የአድዋ ዘመቻ ሲደረግ ከአዲስ አበባ እስከ አድዋ በእግራቸው ከተጓዙት የሴት ጀግኖች መካከል ደስታ ጣድዬ በቀዳሚነት ይጠቀሳሉ። ከጉራጌ ምድር የተገኙት ወይዘሮ ደስታ ጣድዬ የጦርነቱ ዝግጅት ሲጀመር ለዘማቾቹ የመጀመሪያ ሕክምና እርዳታ የሚሰጥበት፣ ተዋጊዎቹ የሚያርፉበትና ስልታዊ የሆኑ መሳሪያዎች የሚቀመጡበት ግዙፍ የሆነ ድንኳን ነድፈው በእጃቸው ሰርተዋል።
በጣም ማለት ቅድም ከሙዚየም ስናወጣው እንደዚህ አይነት color ኡን አላየነውም።
ተጠቅልሎ ከላይ የላይኛውን ነበር ያየነው።
ነጭ ነበር የሚመስለውና
እሷ ሁሉ እንግዲህ ዙሪያውን እና ድንኳኑ ተላይ ሶስት ጉልላት ነበረው። 120 ጥበቃ አለ። ይሄ ነበር የሚተክለው።
የሚገርም ነው። ዛሬ ያው ቁጥሩ አነስ ብሏል፣ ግን ወጣቶቹ ስለለመዱት
አዎ፣ አሁን ወጣቱ ለምዶታል። ዛሬ ይህን ያህል እንትን አይልም። ገመዱ ይሄ ራሱ አንድ ቅርስ ነው ስታየው። ይሄ ስፉን ይህንን ብታየው አሁን ያ የተሰፋ ነው ድንኳኑ። አሁን ተተተከለ በኋላ ታነሱታላችሁ እና እንዴት አድርጎ በምን መርፌ እንደተሰፋ በጣም ነው የሚገርም።
ውስጥ ስንገባ በቃ በጣም የሚደንቅ ነው። ማለት ከላይ ያሉት እንጨቶቹን ካይሻቸው የበሬ ቆዳ የተከለለ
እንግዲህ 133 ዓመቱ ነው ይሄ ድንኳን ከተሰራ ማለት ነው።
በእጅ ነው የተሰራው።
በእጅ ነው የተጠለፈው። እንደምታዩት ላዩ ሸራ ነው። እያንዳንዷ የምታዩት እንግዲህ የተለያዩ ህብረ ቀለማት አሉት። አንደኛ የሶሎሞን ኮከብ አለ። የምታዩት ሰፊው የሶሎሞን ኮከብ ነው፣ ምስል ነው። ሌላ ዘንባባ ምስል ታያላችሁ። የምታዩት የዘንባባ ዳርና ይሄ ድንኳን አጼ ምኒልክ ንጉሠ ነገሥት ኢትዮጵያ ሲባሉ ያረፉበት ነው።
ዳርና ዳሮቹ ላይ።
አድዋም በአድዋ ዘመቻ በ1888 ወደ አድዋ ሲሄዱ ከእንጦጦ ነው ጉዞ የተጀመረው። ይሄን ድንኳን ይዘው ሄደው እያንዳንዱ በጨርቆች ናቸው። አሁን የምታዩት ቀለም ወይንም ስዕል ነው የሚመስለው። እያንዳንዷ ትንንሽ ጨርቆች በመርፌ ተሰፍተው ነው የምታዩት።
ተቆራርጠው ተቆራርጠው።
ምን ያክል ሰው ሆኖ ሊሰሩት እንደሚችሉ
እና በጣም የተለያዩ ህብረ ቀለማት ያሉት ናቸው።
ረጅም እድሜ ነው የቆየው እና ጨርቅ ብቻውን ይሄን ያህል እድሜ መቆየት ይችላል ማለት ነው።
ጨርቅ እንግዲህ አንደኛ ከላይ የምናየው የመጀመሪያው ሸራ ነው።
ምን አይነት ጨርቅ ነው?
ሸራው ላይ ነው እነዚህ ህብረ ቀለማት እንግዲህ በጣም እንትን የሚያደርጉ ጨርቆች ናቸው። በእጅ ስፌት በመርፌ የተሰፋ ነው። እነዚህ ምንጣፎችም በእጅ የተሰሩ ናቸው። እዚህ በዛን ጊዜ የነበሩ ነው።
የዛኔ
ጊዜ የነበሩ ቃጫ ከቃጫ የተሰራ ነው። በሰው ረጅም እድሜ ነው።
እድሜያቸው እኩል ነው ማለት ነው።
አዎ ያስቆጠሩ ናቸው። ይሄም ምንም የሆነ ነገር የለም ብታዩት በእጅ የተሰፋ ነው።
ይህንኑ ድንኳን በሥራ ላይ በመዋልም ለሰራዊቱ አሸናፊነትና ለድሉ መገኘት የጎላ አስተዋጽኦ አድርገዋል። ድንኳኑ ከወይዘሮ ደስታ ጋር አድዋ ድረስ ሄዶ በድል ሲመለሱም ይዘውት መጥተዋል። ይህ ድንኳን እስከ ዛሬም ድረስ እንጦጦ ቤተ መንግሥት ሙዚየም ውስጥ በቅርስነት ተቀምጦ ይታያል። በታሪክም ደስታ ድንኳን በመባል ይታወቃል። ጦርነቱ በሚካሄድበት ጊዜ ወይዘሮ ደስታ ጣድዬ በእጅ በጻፉት ማስታወሻ ላይ በአድዋ ጦርነት መሃል ከእቴጌ ጣይቱ ጎን ተሰልፈው ይዋጉና ያዋጉ እንደነበር በማስታወሻቸው ላይ ሰፍሯል። ወይዘሮ ደስታ ጣድዬ ከጦር አዝማቾቹ ከአጤ ምኒልክና ከእቴጌ ጣይቱ ጎን ሆነው ጦርነቱን እርሳቸውም ሲመለከቱ ሥራቸውን እየሠሩም ወደ ጦሩ አውድ እየገቡ ታሪክ የማይረሳው ድንቅ ተግባር የፈጸሙ ብዙ ያልተነገረላቸው የሴት አርበኛ ነበሩ። ወይዘሮ ደስታ ጣድዬ በጦርነቱ ሸሽተው የሚያፈገፍጉ ወታደሮች ሲመለከቱ ወታደሮቹን ጠጋ ብለው በዚያ የጦርነት ነበልባል ውስጥ ገብተው የሚያፈገፍጉትን ወታደሮች እናት አገርህን ለሰላቶ ሰጥተህ ትሸሻለህ? ሞትን የምትፈራው ጎራዴህን አምጣ፣ እኔ ገብቼ እዋጋዋለሁ እያሉ ሲነግሯቸው በወይዘሮ ደስታ ጣድዬ ወኔ የተሞሉት ወታደሮች ደስታማ እንዲህ ብላን እንዴት ነው ወደ ኋላ የምንሄደው? እውነትም ሀገርን ለጠላት አሳልፈን ሰጥተን እኛስ ምን መግቢያ አለን? ብለው ዘራፍ እኔ የሚኒሊክ አሽከር እያሉ ውጊያ ውስጥ ገብተው ብዙዎች ወታደሮች አሸንፈው ታሪክ ጽፈው ታሪክ አኑረው አድዋ ላይ ደማቅ ገድል ሰርተዋል። ወይዘሮ ደስታ ጣድዬ፣ ፊታውራሪ ገበየው የጦሩ መሪ፣ አጤ ምኒልክ አሉኝ ከሚሏቸው የጦር አዝማቾች መካከል አንዱ የሆኑት ፊታውራሪ ገበየው ሲሰዉ በዐይናቸው የተመለከቱ፣ በዚህም ደግሞ ከፍተኛ ወኔ ተሰምቷቸው ጦሩን ሲያበረቱ እንደነበሩ ይነገራል። ጦርነቱ በሚካሄድበት ወቅት ወይዘሮ ደስታ ጣድዬ ለወታደሮቹ ብርታት ነበሩ፣ አለኝታ ነበሩ፣ መከታ ነበሩ። ወደ ኋላ ሊያፈገፍግ የመጣውን ወታደር ወዴት ወዴት፣ ሀገርህን ውዲቷን እምዬን ለጠላት ሰጥተህ አንተ ወዴት ሲሉት ደስታማ ተናግራን እያሉ በዚያ ነበልባል መሃል ገብተው ጠላትን በቃኝ እስኪል የሚቀጠቅጡ ስል ወታደሮችን ያበቁ የጀግኖች ጀግና ነበሩ ወይዘሮ ደስታ ጣድዬ። ብዙ ያልተነገረላቸውን የቤተ መንግሥት ፈርጥ፣ የአድዋ ጀግና፣ የዴር ሱልጣን ቅርስ አስጠባቂ የተባሉትን ደስታ ጣድዬን በአድዋ ጀግኖች ሳምንት ሥራ ታሪካቸውን አንስተን እንዘክራቸዋለን። ይህንን ውብ ታሪክ ምልከታ ኢትዮጵያ፣ ምልከታ አፍሪካ በማለት ለማ ሀብተ ጊዮርጊስ ከጻፉት መጽሐፍ ላይ ደስታ ጣድዬን የአድዋዋን ጀግና እንዲህ አስታወስናቸው። በአድዋ ብዙ ያልተነገረላቸው እንስቶች ነበሩ። ከእነዚያ ውስጥ አንዷ ወይዘሮ ደስታ ጣድዬ ናቸው። ውድ የአዲስ 1879 አድማጮች፣ በተሰማራንበት የሙያ መስክ ደከመኝ ሰለቸኝ ሳንል ከበረታን ከፍ ካለው ማማ ላይ እንቀመጣለን። በተሰጠን ዛሬ በርትተን ጠንክረን እንስራ። ምድረ ቀደምቶ ሀገራችን የከበረና የታፈረ ስም ይዛ እንድትቀጥል በዚህ በእኛ ዘመን ደግሞ ኢትዮጵያን የበለጠ ከፍ ለማድረግ በመታመን ታማኝ ሆነን በመስራት ሀገራችንን ከፍታዋን እናፋጥነው። ይህንንማ መቻጣ ነው። ሁሌም ለውዲቷ ሀገራችን እየሠራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ በአድዋ ጦርነት ወቅት ጀግኖች እናቶቻችን የሠሩት ገድል ተነግሮ የሚያልቅ አይደለም። ከእነዚያ ጀግኖች መካከል ደግሞ ወይዘሮ ደስታ ጣድዬ በግንባር ቀደምትነት ይጠቀሳሉ። በአድዋ ጦርነት ዘምተው ያዋጉ የአድዋ ዘማቾቹ የአጤ ምኒልክና የእቴጌ ጣይቱ ዋነኛ ባለሟል የነበሩት ወይዘሮ ደስታ ጣድዬ ከጉራጌ ምድር የተገኙ ፈርጥ የጀግኖች ጀግና ነበሩ። የእኚህን ጀግና ታሪክ ደግሞ ሰንደው ያስቀመጡልን አቶ ለማ ሀብተ ጊዮርጊስ ምልከታ ኢትዮጵያ ምልከታ አፍሪካ በተሰኘው መጽሐፋቸው ላይ ታሪኩን አስፍረውታል። አቶ ለማ ሀብተ ጊዮርጊስ ግለ ታሪካቸውን የጻፉበትን መጽሐፍ ብታነቡት ብዙ ነገር ታተርፉበታላችሁ።